በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማስነሳትም ሆነ ማብረር እንደማይቻል ተገለጸ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በዙሪያ የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ ለኢቲቪ በላከው መግለጫ እንዳስታወቀው፣ ተቋሙ በአዋጅ ቁጥር 1276 2014 በተሰጠው ስልጣን መሰረት የመሪዎችን፣ የቁልፍ መሰረተ ልማቶችንና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት አለበት። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ የዋሉ የመጡ ድሮኖችና መሰል ቴክኖሎጂዎች ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት ማድረጉን አስታውቋል። ስራው ውጤታማ እንዲሆንም ለህብረተሰቡ ግንዛቤ መፍጠርና ጠንካራ የባለድርሻ አካላት ቅንጅት እንደሚፈልግ በመግለጫው ጠቁሟል። በተለይ ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይቻል አመላክቷል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፈቃድ ማግኘት እንደሚገባ መግለጫው አስታውቋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባንና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም በማንኛውም ጊዜ ድሮኖቹን ከአየር ላይ በመለየት፣ በመጥለፍ እና ወደ አስፈላጊው ቦታ በማሳረፍ እንዲሁም የድሮን አብራሪዎቹን በቁጥጥር ስር በማዋል ተጠያቂነትን የሚያረጋግጥ መሆኑን የብሔራዊ መረጃና ደህንነት አገልግሎት ለኢቲቪ በላከው መግለጫ አመልክቷል። ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በ0983 00 0298 እና በ0983 00 0401፣ እደግማቸዋለሁ ስልክ ቁጥሮቹን፣ በ0983 00 0298 እና በ0983 00 0401 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚቻል በመግለጫው አሳስቧል።